የተወደዳችሁ ውድ ቤተሰቦች እንዴት አላችሁ? በባለፈው ጊዜ ከፓስተር ቸርነት በላይ ጋር ያደረግነው ቆይታ ነበረ። በዝሙት ጉዳይ ላይ እንደገና ደግሞ በምንዝርና masturbation፣ በድንግልና ትንሽ ነገሮችን ነካክተን ነበረ እና በዛ ዙሪያ ላይ ስላደረሳችሁን ሀሳብና አስተያየት ብዙዎቻችሁ ወደኛ ነበረ እንግዲህ ምልከታችሁ የነበረው፣ ጥያቄዎቻችሁን ሁሉ አድርሳችሁናል። በዚህ አጋጣሚ ሳናመሰግን አናልፍም። Subscribe ላደረጋችሁ፣ share ላደረጋችሁ፣ ከኛ ጋር አብራችሁ በትጋት ለሰራችሁ ሁሉ ምስጋናችን እናቀርባለን ማለት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን በእጮኝነት ዙሪያ ላይ ያላችሁን ጥያቄዎች ብለን ነበረ። እሱንም እንግዲህ ይዘን ቀርበናል። የእናንተን ጥያቄ ከመልሶቻችሁ ጋር የማገናኘትን ስራ እንሰራለን ማለት ነው። እንግዲህ እንደምታዩት ፓስተር ቸርነት ከኔ ጋር አለ። እግዚአብሔር አምላክ አብዝቶ ይባርከው። እሺ፣ ከባለፉት ጥያቄዎች ጥቂት እንውሰድና ማለት ካቀረብናቸው ፕሮግራሞች በቀጣይ ደግሞ ስለ እጮኝነት ባለው ጥያቄ ውስጥ እንገባለን ማለት ነው። የተመልካች ጥያቄ ነው። በስልክ በጣም አውርተናል። አንዳንድ ነገሮች ስናወራ ይህን እንዴት ታየዋለሽ፣ ያን እንዴት ታየዋለሽ፣ እኛን ሆነሽ ጠይቂልን፣ ይህንንስ እንዴት ያየዋል የሚል ሀሳብ ያለበትና እንግዲህ ወደዛ እናልፋለን ማለት ነው። ባለፈው ፕሮግራማችን ላይ ስለ ድንግልና አንስተህ ነበረና አንዷ ተመልካች ምን ብላለች? ታማኝነት ያነሳው ነገር ነበረ። ድንግልና የደም ከመፍሰስ ጋር የተገናኘ ነገር ማለት ነውና ድንግልናው ባይኖር ታማኝ አትሆንም ማለት ነው ወይ? ይሄንን እንዴት ያየዋል የሚል ጥያቄ ነበር የመጀመሪያው። እንዴት ታየዋለህ?
ጥሩ ጥያቄ ነው። እንግዲህ ይሄ ሲነሳ ብዙ ወጣቶች የሚያነሱት ጥያቄ ነው። እኔ አስተምሬም ስጨርስ ይጠየቃል ብዙ ጊዜ። አንድ ሴት ልጅ ያነሳነው ነገር ንጽህናዋን ብትጠብቅ፣ ድንግልናዋን ብትጠብቅ ዋጋዋን ይጨምረዋል ነው የኛ ሀሳብ። ግን በአንድም በሌላም ምክንያት፣ ባለማወቅ ምክንያት፣ በስንፍና ምክንያት ተታላ እንደገናም ደግሞ እርድና መስሏት ይህንን መንገድ የሚሄዱ በርካታ ሰዎች አሉ። ብዙ ወጣቶች፣ ሴቶችም ወንዶችም። የወንዶቹ ስለማይታወቅ፣ መዋሸት ስለሚችሉ ወንዶቹ ብዙ የሚታወቅ ነገር አላረኩም ካለ በምን ትይዣዋለሽ? ይሄ ነው እንግዲህ ሴቶቹ በዛ ምክንያት አድርገው፣ አብዛኞቹ ደግሞ እንደሱ ነው፣ ምንም ጥያቄ የለውም። ምክንያቱም ትምህርት ቤት አካባቢ እንደገናም ልቅ የሆኑ አሁን የምናያቸው በርካታ ሀገራችን ላይ ያሉት ነገሮች ለዚህ ነገር ወጣቶችን ያጋልጣል እና በዚህ ነገር ተጋልጠው ወዳጅነት የጀመሩ፣ እጮኝነት የጀመሩ ሰዎች ጓደኝነታቸውን በንጽህና ያድርጉት። ታማኝነትን እንግዲህ መስራት ይችላሉ። አንድ ሰው trust እንዲያደርጋቸው አንዴ ተበላሽቷልና ተበላሽቶ ይቀጥል የሚባል ነገር የለም። እኔ ለምሳሌ እንጠይቃለን፣ interview ስናደርግ በዚህ ጉዳይ የወደቁ ሰዎች ከመጡ አናጋባም አንልም እኮ። እነዛ ሰዎች ንጽህናቸውን ጠብቀው እስከ መጨረሻ ድረስ እንደ ድንግል እሷም ራሷን ጠብቃ እሱም ራሱን ጠብቆ እግዚአብሔርን ፈርተው ወደ ጋብቻ እንዲመጡ ነው የምናስተምረው። የሚሰራ ነገር ነው እኮ። ያቺ ድንግልና በራሷ ታማኝነት ታመጣለች ማለት አይደለም። ንጽህናን ትመሰክራለች ነው። አንድ ሰው ድንግል ስለሆነች ታማኝ ናት ማለት አይደለም እኮ። ድንግል ሆና ገብታ ታማኝ ሆና ዘላለም ትኖራለች ማለት፣ ታማኝ የሚያደርገው እውቀት ነው፣ የሚያውቁት ነገር ነው። ስለዚህ ይህንን ሳያውቁ በስህተት እዚህ ችግር ውስጥ የገቡ ሰዎች ከዚህ በኋላ ያለው ህይወታቸውን በንጽህና በመኖር trust እንዲያገኙ፣ ታማኝነት እንዲያገኙ በፍቅር ጓደኞቻቸው ዘንድ ራሳቸውን መጠበቅ አለባቸው። በቃ አንድ ድንግልና ስለጠፋ ከዚህ በኋላ ችግር የለውም አሁን እያደረግኩ ብቀጥል አይበሉ። እሱም ማድረጋቸው ቅድመ ጋብቻ ላይ ወሲብ የሚፈጽሙ ከሆነ አይታመኑም ነው እያልን ያለ ነው።
እንጂ ከድንግልና ጋር የተገናኘ
ከድንግልና ጋር አይደል። ድንግልና እንዳልነው ንጽህና ነው፣ ቃል ኪዳን ነው ነው ያልነው አይደል? ድንግልና እግዚአብሔር ለሴቶች የሰጣቸው በወንድና በሴት መካከል ልክ ያ ነገር ሲፈጸም የምትፈሰው ደም የኪዳን ናት። እግዚአብሔር ደም ሳይፈስ እኮ እርቅም ኪዳንም ስለሌለ እግዚአብሔር ያስቀመጠው የተቀመጠበት ምክንያትም ይሄ ነው። በዛ ነገር ላይ ተመስርቶ የሚደረግ ሲሆን ጥሩ ነው ነው። ይሄ ነገር ሳይኖርስ ጓደኝነት አይጀምር? ይጀምራል፣ ይኖራል። ሁሉም ሰው እንደሱ አይደለም። ምክንያቱም አብዛኞቻችን የኖርነው ዓለም ላይ አይደለም። ዓለም ላይ ደግሞ ይሄ እኮ normal ነገር ተደርጎ ነው የሚቆጠረው። ብዙ እንደ big deal አይደለም።
በተለይ በዚህ ዘመን።
Big deal አይደለም። እንደ ቆሻሻ እኮ ነው ሰዎች እያሰቡ ያሉት። ሰንዬ አንቺ ተሸክመሻል እንዴ ምናምን አለ የሚባለው፣ ኧረ በእናትሽ እዛ ምናምን ተብሎ እውነትም ነውር የተሸከመች እንዲመስላት ነው የሚደረገው። እና እንደ ገድል፣ እንደ ትልቅ እንትን እድገት እንደ በረከት ሁሉ የሚቆጥሩት ሰዎች አሉ። ይሄ አሁን ከዛ አይደለ ወደ ጌታ ቤት የመጣ ነው። አብዛኞቻችን የክርስቲያን family ብቻ አይደለንም። ስለዚህ ይሄንን ነው ለማለት የፈለግኩት። እና ታማኝነት አይሰራም አይደለም። ታማኝነት የሚሰራው በቃ ጓደኝነቱም ጋር trust መስራት፣ ሰው ታማኝነቱን እየሰራ መሄድ አለበት። አንዱ አንዱን እንዲያምነው አብረው በኖርኩም ቁጥር ታማኝነትሽን የምትገነቢው እንጂ በአንድ ጀንበር ምጥት ብሎ የሚወድቅ ነገር አይደለም። ስለዚህ ከዚህ በፊት እንዲህ አይነት foul ሰርቻለሁ፣ ግልጽ መሆን። ከዚህ በኋላ ግን ይሄን አላረግም። በቃ ባለማወቅ አድርጌ ነበር፣ አሁን ግን አላረግም። እንደሱ ቢያደርጉ ነው ጥሩ።
ተመልካች የጠየቅሽኝ እንግዲህ ተመልሶልሻል ብለን እናስባለን ማለት ነው። የሚቀጥለው ደግሞ ከጋብቻ በፊት መተያየት አስፈላጊ ነው አለኝ። ማለት ሴክስ ሳላደርግ እኔ ከገባው በኋላ ላይ ከምፈታ መጀመሪያ ላይ check አድርጌ መግባት አለብኝ። እስኪ እንዴት ይህን ገልጸዋለህ?
አሁን ይሄን ባለፈውም አንስቼዋለሁ። አሁን ይሄ በጣም በጣም በቃ ሰው ሁሉ ሊሰማው አድማጮችም በደንብ ሊያስተውሉት የሚገባ ነገር ነው። ይሄ በጣም ትልቅ ነውርና ድፍረት ነው። በእግዚአብሔር ፊት ድፍረት ነው። ሳልለካው ሳልቀምሰው የሚባል ጨርቅ አይደለም፣ ልብስ አይደለም። ሄዶ ጅንስ ይለካ፣ ሄዶ ቲሸርት ለክቶ ይልበስ። እንዴት ነው ይሄንን ትልቅ ጉዳይ እግዚአብሔር ያከበረውን ነገር ቆይ check አድርጌ የሚለው እንዴ? ምን ማለት ነው? የቡቲክ ቲሸርት አይደለም ልለካው የሚለው። እንደዚህ የሚባል ልቅመሰው የሚባል ነገር ባለፈውም ምንድን ነው? ቆይ ምንድን ነው? ምንድን ነው የሚለው ማለት ምንድን ነው? አሁን አንድን ነገር እኮ የምታውቂው ሲሆን ነው አይደለ? ይሄን ነገር አዎ ልክ ነው የምትለው። ጋዝ ቀምሰ ጋዝ ጋዝ ይላል ትላለህ። ጋዝ ሽቶም ሰው በርበሬ ምናምን የሆነ የሚያውቀው okay ነገር እንትን እንትን ይላል። ምንድን ነው ያ ምንድን ነው የሚለው ብሎ ቀምሶ የሚያሳልፈው ነገር ምንድን ነው? ይሄ ትክክል ነው የሚለው ምኑን አውቆት ነው? ይሄ እኮ እግዚአብሔር በትዳር ውስጥ ያስቀመጠው አንድ ነገር ነው እንጂ ትዳር አይደለም። ትዳር ውስጥ ፓኬጅ ውስጥ ያለ አንድ ነገር ነው። ያንን አንድ ነገር ደግሞ እግዚአብሔር ባርኮ ሲሰጥ ነው ሰው የሚጠቀምበት። ሲሰርቀው አይደለም፣ ሲወስደው አይደለም። እግዚአብሔር እኮ ይሄ እኮ ማለት አንድ የሆነ ገበያ ላይ እግዚአብሔር ሰብስቦ ቁጭ ያደረገ የሚሸጠው ዕቃ ያለ እያስለካ የሚሸጠው ነገር አይደለም እኮ ትዳር። ሄጄ እግዚአብሔር ጋር ለክቼ ልግዛው የሚባል ነገር አይደለም። የሚሰጥ ስለሆነ እግዚአብሔር ደግሞ አዋቂ ነው። እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው ይላል እግዚአብሔር። እዚህ በእያንዳንዱ ነገር ላይ እግዚአብሔር አውቆ ያስቀመጣቸውን ነገሮች እኛ አለማወቅ ጨለምተኛ ሆነን የማይደረግ ነገር ማድረግ የለብንም። ስለዚህ ይሄ ጥያቄ ትክክል አይደለም። ትክክል አይደለም። በቃ ይሄ ሲያምረው ይቅር። ይህን ጥያቄ የጠየቀች ሰው በቃ ሌላ ቲሸርት ለካ፣ ሱሪ ምናምን ለክተ፣ ጫማ ለክተ እንዳይጠብህ እንዳይሰፋ። ትዳርን ለክተ አይደለም የምትለካው። በትክክል እንግባባለን ወይ? እግዚአብሔር ፈቃድ ነው ወይ? ጤናማ ግንኙነት ነው ወይ? በዚህ ጓደኝነት እግዚአብሔርን እናከብራለን ወይ? እግዚአብሔርን ታከብራለች ወይ? እግዚአብሔርን ያከብራል ወይ? እግዚአብሔር ይከብርበታል ወይ? እግዚአብሔር ይደሰትበታል ወይ? ለትዳር value ትሰጣለች ወይ? ይሰጣል ወይ? ለእግዚአብሔር ታማኝ ነው ወይ? ታማኝ ናት ወይ ብሎ እሱን ይለካ፣ እሱን ይጠይቅ፣ እሱን check ያርግ፣ እሱን cross check ያርግ። ይሄ ሰው እግዚአብሔርን ይፈራል ወይ ትበል፣ እግዚአብሔርን ይፈራል ወይ እንጂ ሌላው ነገር የሚለካ አይደለም። እሱ እግዚአብሔር የሚባርከው ነው። እግዚአብሔር ባርኮ በትዳር ውስጥ የሚሰጠው ነገር ነው። አንዱ የትዳር በረከት ነው እንጂ ትዳር አይደለም። በዚህ ነገር ላይ በተደጋጋሚ የተለያየ ሚዲያ ላይ አንስቻለሁ። የብዙ ወጣቶች ጥያቄ ነው። በጣም እርግጠኛ ሆነው ከዚህ በፊት ነግሬሻለሁ። የዩኒቨርሲቲ ተማሪዎች ሳይቀሩ ክብ ሰርተው በኢትዮጵያ ቴሌቪዥን ላይ ተደርድረው እንዴት እኔ ሳልቀምስ ምናምን ምናምን ይባባላሉ። አሁን ዩኒቨርሲቲ አሁን ይሄ ሰውዬ ምን አድርጎ ነው አሁን ዩኒቨርሲቲ ተምሮ ወጥቶ ሀገር የሚመራው? ምን ላይ ነው የሚመረቀው? ማለት ሀገር የሚሰራበት ትንሿ ሀገር የምትባለው ቤት ላይ ያለው አስተሳሰብ እንደዚህ ከሆነ እየቀመሰ okay ይሄ ልክ አይደለም እያለ ሲዞር ነው። እንደዚህ የሚያደርጉ ሰዎች ደግሞ አያገቡም። እንደዚህ የሚያደርጉ ሰዎች ደግሞ ውሸታቸውን ነው። እንደዚህ የሚያደርጉ ሰዎች አብዛኛውን ጊዜ የጀመሩትን ጓደኝነት አይቀጥሉበትም። እየዞሩ ሲቀምሱ ነው የሚኖሩት። አንደኛ የሚያውቁት ነገር የለማ፣ ምን ምን እንደሚል እኮ ገና check ምን ምን እንደሚፈልጉ አያውቁት። ስለዚህ ይሄ በጣም ጥንቃቄ የሚፈልግ ይሄ ጥያቄ ትክክለኛ ጥያቄ አይደለም።
ምናልባት ተጨማሪ ያነሳልኝ ነገር ምንድን ነው? ብዙ በዛሬ ጊዜ ፍቺ በዝቷል። ፍቺ ደግሞ እንግዲህ በ percent ስናሰላ ከፍተኛውን ቦታ የያዘው የ sexual ነገር ነው በትዳር ውስጥ ማለት ነው። እና በዚህ ያለመጣጣም ሲኖር ይፈታል። ስለዚህ እዛ ደረጃ ሄጄ እኔ ዋጋ ከምከፍል መጀመሪያውኑ ምን ያህል እንጣጣማለን፣ ታስደስተኛለች ወይ አስደስታታለሁ ወይ፣ በቃ የ sexual life ዋ ምን ይመስላል የሚለውን ነገር ባይ ትዳሬን በስነ ስርዓት መኖር እችላለሁ። ይሄ ሴትን ከመቅመስ አንጻር ዝም ብሎ መዞር ሳይሆን ግን ተመቻችተን መኖር እንችላለን ወይ? ይሄ አሁን ለሱ ይሄ የ sexual ህይወት ከፍተኛ ነው በትዳር ውስጥ የሰጠው። ይሄኛው ካልሆነ ግን ልፈታ ነው ማለት ነው። ይሄ ስለ sexual ህይወት በትዳር ውስጥ ምንድን ነው ማለት፣ ማን ለምዶት ነው የሚገባው ወይንስ እንዴት ነው የምንለምደው? ምን ይመስላል ሀሳቡ ራሱ?
አዎ አየሽ፣ ይሄ ነው ችግሩ። ወጣቶች ስለ ትዳር ሲያስቡ በጣም ትልቁ ቦታ የሚወስደው ሴክስ ነው። ትዳር የሚመስላቸው ሴክስ ነው። ተጋብቶ ዝም ብሎ ሴክስ እያደረገ መኖር የሚመስለው ሰው አለ። አግብቶ ሰው 24 ሰዓት ሴክስ እያደረገ እያደረገ ሳምንት በሳምንት 7 ቀን ወር፣ ይሄ በጣም wrong የሆነ አስተሳሰብ ነው። ምክንያቱም ሴክስ አይደለም። በወር ውስጥ 30 ቀን አለ። በ30ው ቀን ብዙ ሰዓት አለ። ብዙ ሴክስ አይደለም ዋናው፣ አብሮ መኖር ነው ዋናው። ብዙ ሰው የሚያስበውን ትዳር እየፈረሰ ነው የሚለው በሴክስ አይደለም። ተግባቦት የሚባል ነገር አለ። ቅድመ ጋብቻ ላይ ሊሰራ የሚገባው ነገር ሴክስ አይደለም፣ ሌላ ነገር አለ። ሌላ ነገር አለ። ወንዶች ማስተዋል ያለባቸው ለምሳሌ ስለ ሴት ልጆች እግዚአብሔር ያስቀመጠው መጽሐፍ ቅዱስ የነገረን ክርስቲያናዊ ጋብቻ ሲሆን የነገረን ነገር አለ። ለምሳሌ ሴቶች በጣም complicated ፍጥረት እንደሆኑ ነግሮናል። እነሱን ስንት ሰው ተረድቷል? Complicated የሆነች ሴት የምትባለው በጣም አወሳስቦ እግዚአብሔር የሚገርም አድርጎ እንደፈጠራት ስንት ሰው ወንድ ያውቃል? ይህንን ስለሚያውቅ መጽሐፍ ቅዱስን አለ ከሴት ጋር የሚኖረው በማስተዋል ነው አለ እንጂ በሴክስ ነው የሚኖረው አይልም። አሁን ማስተዋል ያለማ ጭንቅላት፣ ያልተማረ ጭንቅላት፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ ይላል እግዚአብሔር ቃል። የልጆችሽም ሰላም ብዙ ነው ነው የሚለው። ብዙ ሰው ይሄንን ሳይማር ሴት ልጅ ምን አይነት ፍጥረት እንደሆነች፣ እግዚአብሔር እንዴት አድርጎ እንደፈጠራት፣ እንዴት ከተቃራኒ ጾታ ጋር ከሴት ጋር ወንዱ መኖር እንዳለበት ሳይማር፣ እንዴት communicate ማድረግ እንዳለበት ሳይማር፣ እንዴት እንደሚኖር ሳይማር፣ እንዴት እግዚአብሔር እንደሚያከብር ሳይማር፣ እንዴት በጋራ ኑሮ መስርተው ቤተሰብ መስርተው እንደሚኖሩ ሳይማር ቀጥታ ስለ ሴክስ ብቻ የሚያስብ ከሆነ አይሆን። ይሄ እኮ ነው። ይሄኛውን ሀሳብ ይዘው የገቡ ሰዎች ናቸው ትዳር የሚያፈርሱት እንጂ ሴክስ አይደለም። ትዳር ሴክስ የሚመስላቸው ሰዎች ናቸው ቤት የሚያፈርሱት እንጂ ቤትን ሴክስ አያፈርሰውም። ሰው እኮ እንዴ በተለያየ ምክንያት እኮ ይሄ ነገር ሊቆም ይችላል። ሴክስ እኮ የሌለባቸው ቤቶች አሉ። በጤና ምክንያት፣ በአደጋ ምክንያት የዛን ጊዜ ሊፈታ ነው ማለት ነው። አንዱ part ነው ቤት ውስጥ በቃ አንዷ ነገር አንዷ እዚህ ቤት ብዙ spot light አለ፣ አንዷ ተቃጠለች፣ ቤቱ ተቃጠለ ማለት አይደለም። ስለዚህ ይሄንን ነው ማሰብ ያለባቸው። ብዙ ሰዎች ሴክስ ብቻ አስበው ግለው ግለው እሱን ተንተክትከው ገብተው ሊጣዱ ሲሉ የለም ለካ እንደሱ አይደለም። የ15 እና የ20 ደቂቃ ጉዳይ ይሄ እድሜ ልክ የሚኖረውን ነገር መያዝ የለበትም። ወሲብ በትዳር ውስጥ ያለ እግዚአብሔር የሰጠው አንዱ በረከት ነው እንጂ ወሲብ ትዳር አይደለም። ይሄንን ነው ዋና ነው፣ እዛ ላይ ነው ትኩረት ሰጥተን ምናምን እሱ ላይ እንዴ እንደዚህ አይደለም። ይሄ ስህተት አመለካከቱም ልክ አይደለም። መጽሐፍ በማስተዋል የሚኖር ደካማ ፍጥረት ሲል አሁን ብዙ ጊዜ የማይረቡ በቃ የመጨረሻ ድክም ያሉ የማይረቡ ተርካሻ ይመስለዋል ሰው። አይደለም። Complicated ናቸው፣ ውስብስብ ናቸው። እነሱ በጣም በጣም የሚያስገርሙ ፍጥረቶች ናቸው ነው እግዚአብሔር እያለ ያለው ስራ ስለሰራባቸው የሆነ ነገር ስለጫነባቸው። እንደ ወንድ አይደለም። ወንድ በጣም እንደሱ አይደለም የተፈጠረ። ወንድ ምንም ቀላል ነው። ወንድን መረዳት በጣም ቀላል ነው። የወንድ ስሜትን መረዳት በጣም simple ነው። የሴት ግን እንደዚህ ነው ይመስለዋል ሰው ግን ስላየችው የወደደችው ይመስለዋል። ውስብስብ ናት። ስትስቅ እየሳቀች ይመስለዋል። ስቀው እኮ ማይስቁ አሉ። ፈገግ ብላ እውነቴን እኮ ነው እየሳቀችልኝ ነው ብሎ ያስባል። አይደለም። ውስብስብ ናቸው። በጣም ትንሽ ነገር ሊጎዳቸው ይችላል። ትንሽ ነገር ሊያስደስታቸው ይችላል። በጣም ጥንቃቄ ይፈልጋሉ። ፍቅር ይፈልጋሉ። እነሱን በትክክል መረዳት ይፈልጋሉ። ሰው ተረድቶ እንዲረዳቸው። የብዙ ሴቶች ጥያቄ እኔ ጋር መጥተው ባሌ አይረዳኝም ነው እንጂ ሴክስ አያደርገኝም አይደለም። አይረዳኝም፣ በቃ እኔ መታቀፍ ስፈልግ ቁጭ አድርጎ ይመክረኛል ይላል። ከሱ ጋር ቁጭ አድርጎ ቁጭ በይ ብሎ ይመክረኛል፣ 10 ነጥብ ያጽፈኛል። አሁን እንደዚህ አይነት ሰውዬ ወሲብን ካልተጣጣምን ይባላል እንዴ? መጀመሪያ ሴት ልጅን እረዳታለሁ ወይ?
ሴት ልጅ በጣም unique ፍጥረት እንደሆነች አውቃለሁ ወይ? አከብራታለሁ ወይ? እወዳታለሁ ወይ? መጽሐፍ ነው የሚለው እኮ፣ ጸሎታችሁ እንዳይከለከል አብረው ነው የህይወትን ጸጋ የሚካፈሉትና አክብሯቸው ይላል። ብዙ ወንድ ሴትን ሲፈልግ ለምንድን ነው? ሊያከብር ነው እንድታከብረው ነው?
ታከብረው።
አዎ፣ አታከብረኝም ምናምን ነው የሚለው ወንድ እኔ ጋር ይመጣል። ብዙ አታከብረኝም ይላል። እንድትከበር እኮ ታከብራታለህ ወይ ነው ጥያቄ። አሁን ይሄ ነው ያለመግባባት ችግር አለ፣ ያለመረዳት ችግር አለ፣ ነገሩን አለማወቅ ችግር አለ እንጂ የወሲብ የመራቢያ አካል ጉዳይ አይደለም። ትዳር እንደሱ አይደለም። ሴክስ ከዓመት እስከ ዓመት በ sex book የተደረገ አይደለም። ትዳር አለ፣ እዛ ውስጥ አለ ባልና ሚስት የሚዝናኑበት። ከዚህ በፊት አንድ show ሰርተናል እኔና አንቺ። የሚደሰቱበት፣ የሚዝናኑበት፣ አንዱ አንዱን የሚያጽናናበት፣ ዘር የሚተኩበት እንጂ ትዳር አይደለም። እሱ ዋናው አይደለም፣ ዋናው አይደለም። ስለዚህ ይሄ አስተሳሰቡን ማስተካከል ነው ያለባቸው። እንደዚህ የሚያስቡ አድማጮች ካሉ ወይም ተመልካቾች ይህንን ማስተካከል አለባቸው። አስተሳሰባችሁ መስተካከል አለበት። ምክንያቱም ትዳር ማለት ወሲብ አይደለም። ወሲብ ትዳር ውስጥ ያለ የእግዚአብሔር gift ነው። እሱን ባርኮ እንዲሰጠን መጸለይ ነው። እግዚአብሔር እንዲባርክልን እግዚአብሔርም ያለበት ነገር ስለሆነ የእኛ የምንፈጥረው፣ እኛ የምንሰራው፣ እኛ create የምናደርገው ወጥ አይደለም። ይጣፍጣል አይጣፍጥም የምንባባላ እግዚአብሔር እኮ ካልባረከው ሴክስ ማድረግ እኮ ሰውን አያረካውም። ሰው የሚመስለው ሴክስ ስላደረገ የሚረካ መስሎት ነው። ለዚህ ነው እያወጣ የሚያርመጠምጠው። እንኳን ሴክስ አይደለም ምግብ በልቶ በምግብ ውስጥ ያለውን እርካታ አይገኝም። ሰው ስለበላ የሚረካ ስለሚመስለው ነው። ለዚህ ነው መጽሐፍ ትለብሳላችሁ አይሞቃችሁም፣ ትበላላችሁ አትጠግቡ። ምን ማለት መሰለሽ፣ እግዚአብሔር ክሩን ይመዘዋል። የራሱን ነገር pick ያደርገዋል። በሴክስ ውስጥ ያስቀመጠውን ነገር pick ያደርገዋል። ሰው አላግባብ ሊጠቀምበት ሲፈልግ እግዚአብሔር የራሱን pick ያደርገዋል። ሴክስ አይደለማ ሰውን የሚያስደስተው። በሴክስ ውስጥ እግዚአብሔር ያስቀመጠው ነገር አለ። ያንን ለማግኘት ነው ሰው ከእግዚአብሔር ጋር መስማማት ያለበት እንጂ ተቀማምሰን ብሎ ሰርቆ ሲያደርገው ያን አያገኘውም። ስለዚህ ሌላ ሲፈታ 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 ነው የሚኖረው። እንደዚህ የታሸገ እየፈታ እየፈታ የላጥ ይሄ አይደለም እያለ እንዲህ ምንድን ነው የሚፈልጉት?
ያው ያለማወቅ ነገር ነው። እግዚአብሔር ይባረክ። በቀጣይ ስለ masturbation ባነሳነው ሀሳብ ላይ የተጠየቀ ነው። ልጁ ትምህርት ቤት እያለ አንድ ጓደኛው ራሱን በራሱ እንዴት ማርካት እንዳለበት ይነግረዋል። እንደ ማስተማርም ማለት ነው። እና ጓደኛው ቀድሞታል በዚህ ህይወት፣ ይሄኛውም ይጀምረዋል። ከዛ ረዥም ጊዜ ይሄዳል፣ ሴት አያውቅም። በኋላ ላይ ጓደኛው ከሴት ጋር ሴክስ ለማድረግ ሲፈልግ ስንፈተ ወሲብ ነገር እንደገጠመው ይነግረዋል ማለት ነው። እና በጣም ተረብሾ ነው ይሄ ጓደኛውም የሚነግረው። ይሄኛው ይደነግጣል። ጓደኛ ይዤ አላውቅም አለ ይሄኛውም ማለት ነው። በኋላ ላይ ዘንድሮ ግን አንድ ሴት ተዋወቅኩኝ፣ ወድጃት ነው የተዋወቅኩት። ግን በቃ ምን አይነት አቋም ወይም ደግሞ አቅም እንዳለኝ ሴክስ ላይ ማየት ፈለግኩ እና እንግዲህ ሴክስ ሲያደርግ አልቻለም ሴክስ ማድረግ ማለት ነው። እና በጣም ተረብሻለሁኝ። እስካሁን ድረስ በዚህ በ masturbation ወይም ደግሞ ሴጋ ህይወት ውስጥ ነው ያለሁትኝ፣ መውጣት አልቻልኩም። ግን ከሴት ጋር ሴክስ ማድረግ እንደማልችል አይቻለሁኝ። ስለዚህ ይሄ ነገር መንፈስም ጭምር ነው ወይ? እንዴት ነው የምታግዙኝ? እንዴት ልውጣ የሚል ጥያቄ ነው ያመጣው ማለት ነው። ምን ትላለህ?
ጥሩ ጥያቄ ነው። እግዚአብሔር ሲፈጥረን ተፈጥሯችን እያንዳንዱ ኦርጋናችን ቦታ ቦታው ላይ ተቀምጦ ስራ አለው። ሁሉም ነገራችን እኛ ጋር ያለው ነገር እነዛ ነገሮች በትክክል ከኖርን active ሆነው ይሰራሉ። ለምሳሌ አንድ በጣም ሻሮን የሚባል ሰው አይሁድ ጧት ጧት አንድ ሬዲዮ ላይ አንድ ቀን የሰማሁት ሬዲዮ ድንገት ጧት የልጆችን ትምህርት ቤት እያስደረሱ የሰማሁት ነገር ገረመኝ። ለምሳሌ ሰዎች ሲጠግቡ፣ ምግብ ሲበሉ፣ ስትጠግቢ ምንድን ነው የምትይው? ብዙ ሰው እና ጥጋብ የሚባለውን ነገር እምብርቴን አመመ ወይ ሆዴን ቆረጠኝ አይደል? አዎ፣ ጥጋብኛ ሆዴን አመመኝ በቃኝ ምናምን ነው የምንለው። ግን የሚገርመው ተፈጥሯችን ምግብ እየበላን እዚህ ጋር ምንም እብጠት ሳይሰማን ህመም ሳይሰማን በዚህ በግራና በቀኝ የአንጎል ክፍላችን መሀል አንድ ሆርሞን አለች አለ። ስሟን ጠርቷታል። ጠብ የምትል ሆርሞን ጠግበሃል ብላ የምትነግረን እሷ ጠግበሃል ስትለን በቃን ብለን ማንሳት አለብን። ሆዳችን ሳያብጥ መጥገባችንን የምታበስረን ሆርሞን አለች። ብዙ ጊዜ እሷን አንሰማትም። እሷን ሳንሰማት እንቀርና ሆዳችን እስኪያመን ignore እየገጨና ስንመጣ ስራ ታቆማለች። ከዛ አንድ ነገር አበላሸን ማለት ነው። ለምሳሌ የሆነ ነገር ነግሬሽ እሺ ስልሽ እሺ ማለት ያለብሽ ቦታ ላይ እሺ እንድትይ የሚያደርግሽ something ነገር አንቺ ውስጥ አለ። እሺ ማለት አቁመሽ ዝግት ማለት ስትጀምሪ እሱ ነገር ስራ እያቆመ ይመጣል። ተፈጥሯችን እንደዚህ ነው። ልክ ከተፈጠርንበት ማድረግ ያለብን ነገር በድርቅና እምቢ እያልን ስንመጣ ያ ሰውነታችን ውስጥ ያሉ ሆርሞኖች፣ ኦርጋኖች ስራ ማቆም ይጀምራሉ። ይሄ ሳይንስ ነው የሚያወራው። አይገርም? ልክ እንደዚህ ነው። አሁን እዚህም ጋር ሰዎች፣ ወጣቶች፣ በዚህ ልምምድ ውስጥ ያሉ ሰዎች ሊያስተውሉት የሚገባው ነገር ያንን ነገር እያደረጉት ሲመጡ አሁን ይሄ masturbation ብቻ ሳይሆን እንትንም ይሄ የፖርኖግራፊ ፊልሞችን የሚያዩ ሰዎች፣ በዛ የሚነቃቁ ሰዎች ምናምን ምን እያደረጉት መሰለሽ? Life ኣቸውን normal ከሆነው ነገር ውስጥ እያወጡት ነው። Life ኣቸው እየተበላሸ። እኛ ሰፈር አንድ ሰውዬ ነበሩ። ስማቸውን አሁን መጥራት ስለማያስፈልግ ነው። ጠዋት ጠዋት የሚሰሩት በአረቄ ነው። Shake ያደርጋሉ። ተኝተው አንድ አረቄ ይመጣላቸው፣ ቂው ሲያደርጉ ይስተካከላል። Already ተፈጥሯቸው በአረቄ እንዲሰሩ አልነበረም። ያንን ነገር addiction የሆነ ሰው addiction ውስጥ ሲገባ በዛ ነገር ብቻ መስራት ይጀምራል። ከተፈጠረበት ነገር ውጪ normal ኡ ነገር እየጠፋ ይመጣል ማለት ነው። ስለዚህ masturbate መጠቀም ማለት ይሄንን ነገር ሊያመጣ እንደሚችል መታወቅ አለበት። ከዚህ በፊት በሌላም ቦታ የተናገርኩት ነው። ሰዎች ራሳቸውን በማይሆን ነገር ውስጥ እያለማመዱ ሲመጡ ከ normal ኡ ነገር እየወጡ በዛ ነገር ውስጥ እየገቡ ይመጣሉ ማለት ነው። ስለዚህ ይሄ ሰው ምንድን ነው መድኃኒቱ? ስለዚህ ልሞክር። ክርስቲያን ከሆነ ሲጀመር ከጋብቻ ውጭ ይሄን እያደረገ ከሆነ አንደኛ ሌላ wrong ነገር እየጨመረ ስለሆነ አይሳካለትም። ቢሳካለት እኛ የምንሰራው ስራ ከንቱ ነው ማለት ነው። ስለማይሆን ማለት ነው። ትክክል ጤናማ ስላልሆነ። ክርስቲያን ያልሆነ ሰው ጠይቆሽ ከሆነ የሚሻለው ሊያድነው ወደሚችል፣ ወደ ፈጠረው፣ ሰውነቱን ወደ ሰራው፣ ማንነቱን ወደ ሰራው፣ ወደ ነበረበት ነገር ለመመለስ መጥቶ መሰራት አለበት። በአንድ ጀንበር ጠበል ረጭተን ዘይት ቀብተን ትንቢት ተናግረንበት አይወጣም። ጊዜ የሚፈልግ ነው። መማር አለበት። Setup ኡን ማስተካከል አለበት። እድል መስጠት አለበት። ለዚህም ለመስተካከል ማለት ነው። ለዚህ ነው። ስለዚህ እኔ አሁን ይሄንን ነገር ከሰማሁ በኋላ እየበላው ምግብ ማለት ነው እየበላው የግድ ሆዴን እስኪያመኝ መጠበቅ አቆምኩ። Okay፣ አእምሯችን እኮ ነው በቃ ይላል። ሆዳችን አልሞላም፣ አላበጠም፣ የሆነ ህመም አልተሰማንም። ግን በቃ ትንሽ አይከብድም? አልለመድንም እንደዛ። ስለዚህ እንደዚህ አይነት ልምምድ ውስጥ መግባት፣ ወደ normal ነገር ውስጥ መምጣት፣ ይሄ በቃኝ ወደሚለው ነገር ውስጥ መምጣት፣ እሺ ስትባይ እሺ ማለትን መልመድ። እሺ ማለት አሁን ትልቅ ስራ አይደለም። እሺ ማለት ምን ከባድ ነው እንዴ? ይለጎም ይለጎምና ሰው ወደ ዱዳነት ያድጋል። ወደ ተፈጠረበት ሊያደርገው የሚገባውን ነገር ወደ የሚያደርገውን ነገር no ሲል፣ ማድረግ ያለበትን no ሲል፣ ያ ሰውነት ውስጥ ያለ ለዚህ ነገር ሊረዳው የተሰጡት ቅመሞች ስራ ያቆማሉ። ስለዚህ ይሄ በጣም ብዙ ሰዎች ቤት ውስጥ አለ። የማይሆን ልምምድ ውስጥ የገቡ ሰዎች addiction እኮ ነው። አሁን በትዳራቸውም ላይ የተለያየ ሴት፣ እኔ አሁን እንደዚህ አይነት ጥያቄ ሬዲዮ ላይ እጠየቃለሁ። ምንድን ነው የሚጠይቁት? በቃ እኔ ውጭ በጣም active ነኝ፣ ቤት ውስጥ ግን በጣም ችግር ውስጥ ነው ያለሁት ይላል። ይሄ ሌብነቱ ነው ሰውን በቃ active የሚሆነው፣ ሌብነቱ ላይ በጣም active የሆኑና ቤቱ ጋር ሲመጡ weak ናቸው። ለምን ሲባል እግዚአብሔር መዞታል፣ አይቻልም። Addiction ነው። ሰው addicted ሲሆን ወደዛ ነገር ሲሆን በአንድ ነገር መርካት ያቆማል። እኔ ልጅ ሆኜ ሲጋራ ስጀምር ትዝ ይለኛል። ፈርሉ ሱቅ የሚባል ሱቅ በር ላይ ሄጄ በቁሩ ሲጋራ ነው ሲጋራ የጀመርኩት። በቁሩ ሲቁሩ፣ ይሄ ቁሩ ማለት ተጭሶ የተጣለ ሲጋራ፣ የተጣለች ቡኒውና ትንሽ ጫፍ ያላት፣ በሱ ጀምረን የሆነ ነገር ነበራት። ከዛ ተደብቀን አንድ ለሁለት ምናምን ተደበቅን። ከዛ በአንድ ውስጥ የሆነ ነገር ነበረው። ከዛ አንድ ውስጥ ጠፋ። ከዛ ሁለት ውስጥ፣ ከዛ ሶስት ውስጥ፣ ፓኮ ውስጥ፣ ከዛ ስቴካ ውስጥ እያለ ነው የሚሄደው። ሴጣን እንደሱ ነው እየቆፈረ የሚያወጣሽ። Abnormal ወደሆነ ነገር ውስጥ ሰው ይገባል። በአንድ ሴት ሊረካ የተሰጠው ሰው፣ እርካታን እኮ እኛ ፈልገን የምናገኘው አይደለም። እርካታ የሚሰጥ ነው። የሚሰጥን ነገር ሰው ፈልገዋለሁ ሄጄ ቆፍሬ ያገኘዋለሁ ሲል ይሳሳታል። ስለዚህ እርካታ የሚሰጠው እግዚአብሔር ስለሆነ የሆነ አንዱ ሁለቱ ሶስቱ አላቆምም፣ እየፈለጉ ነው። ቆይ ደግሞ ያችን፣ ቆይ ደግሞ ያን ያሉ እየዞሩ ነው ያሉት፣ አያገኙትም። እኔ ዛሬ መርዷቸውን ልንገራቸው፣ አያገኙትም። እርካታ የሚባል ነገር እግዚአብሔር የሚሰጠው እንጂ እኛ የምንወስደው ነገር አይደለም። ስለዚህ በጥንቃቄ ይሄ የተበላሸ ነገር ስላለ የተበላሸን ነገር እዛ ጋ ቁጭ ብሎ የሆነ ነገር ብለን አይስተካከልም። መጥቶ አሁን እኛ ጋር የጀመሩ ሰዎች አሉ፣ therapy የሚማሩ ሰዎች አሉ። በተከታታይ ጊዜ አሁን addiction ውስጥ ያሉ ለምሳሌ weed፣ ሀሽ ምናምን የሚወስዱ ሰዎች እኮ በውጭው ዓለም በአንድ ጀንበር ሄዶ መርፌ ተወግተው አይወጡም። Rehab ገብተው dose ኡ እየተቀነሰ ቀስ እያሉ ቀስ እያሉ ከዛ ሰውነታቸው እንደዚህ አይነት ነገር ስለለመደ ማለት ነው።
ስለዚህ ይሄ እድሜን በሙሉ ነው የኖርኩት ያለ ጥያቄያችን እድሜውን ሁሉ የኖረበትን ነገር በአንድ ጀንበር ወይ በአንድ ሚዲያ ላይ ባየው ነገር አይሆንም። ይሄ እድሜውን ሁሉ ፈጅቶ እዚህ ነገር ውስጥ የገባበትን ነገር እድሜውን ሁሉ ባይፈጅም የተወሰነ ግን ጊዜ ወስዶ መማር አለበት፣ መስተካከል አለበት፣ መታደስ አለበት፣ ነገሮች መቀየር አለባቸው፣ ጊዜ መውሰድ አለብን። ይሄን በማድረግ ነው ሊስተካከል የሚችለው።
ስለዚህ አዲስ አበባ ውስጥ የሌሉ ሰዎች እንዴት አድርገው ትሪት ይደረጋሉ? ምንድን ነው የሚሰጣቸው እድል ማለት ነው?
ቀጠሮ የያዙ በቢሮ የሚቻል ከሆነ አሁን ብዙ ትንሽ እንትን ስለው busy ስለምንሆን ቀጠሮ የያዙና የሚቻል ከሆነ በስልክ አገልግሎቱን የሚያገኙበት፣ ምክሩን የሚያገኙበት፣ ከተቻለ አንዳንድ material ኦች የሚያገኙበትን መንገድ ማፈላለግ ይመቻቻል። አዎ እንደሱ ለማድረግ እንሞክራለን።
መንፈስ ነው ማለት እንችላለን ወይ?
አዎ፣ ባለፈው እንዳልኩት ነው። የሆርሞን መስዋዕት ለመንፈስ እናዋጣለን። ዚፕ የከፈተው ግን መንፈስ አይደለም፣ ራሱ ነው፣ ሰውየው ነው። መራቢያ አካሉን የያዘው ሰውየው ራሱ ነው። መንፈስ መጥቶ አልያዘበትም። እዚህ እጁን መሰብሰብ ነው ያለበት። ይሄ እጁን መሰብሰብ የሚችልበት አቅምና እውቀት እንዲያገኝ ነው የምናስተምረው።
ልክ ነው።
መንፈስ ላይ ሁሉንም የመጨረሻ ጎሉ መስዋዕቱን የሚወስደው ሴጣን ነው። የኛ እንትኑ ትምህርቱ ይሄ ነው። መንፈስ ነው ሱሪ የሚያወልቀው፣ ገባሽ? የማይመስል ነገር። አሁን HIVን መንፈስ ነው የሚሉ ሰዎች አሉ። መንፈስ ነው ብሎ ሊያስጮሁት ይፈልጋል። በአይን የምናየውን ነገር ማለት ነው። በላብራቶሪ የሚታይን ነገር ማለት ነው። ይሄ በጣም ሽንጠጣ ነው። ደስ አይልም፣ ደስ አይልም። የመንፈሳዊነትም አይደለም። ሴጣን ሁልጊዜ መጥቶ ይሄንን አድርግ፣ አሁን ዛሬ መደሰት አለብህ፣ ቻኩሌት ማድረግ አለብህ ይላል። ይሄንን ሊል ይችላል። ዚፕ ግን አይከፍትም። መራቢያ አካል ግን አይይዝም። ለምን? መንፈስ ስለሆነ። እነዚህ ነገሮችን የሚያደርገው ተዋናዩ ሰውዬ ነው። ጥያቄውን ያቀረበለት ሴጣን ነው። መልሱን የመለሰው ሰውዬው ነው፣ መንፈስ አይደለም። ጥያቄውን ሁሌም ይዞ የሚመጣ ወደዚህ አይነት ነገር እንዲያደርጉ ዝሙትም ይሁን masturbation ም ይሁን ሌሎችንም ነገሮች፣ ክፉ ነገሮች፣ ከእግዚአብሔር ሀሳብ ውጭ የሆኑ ነገሮች ጥያቄውን የሚያመጣው ሴጣን ነው። አድራጊዎቹ ግን ሰዎች ናቸው፣ ራሳቸው ናቸው። እዚህ እነሱ ደግሞ ለምንድን ነው የሚያደርጉት ካልሽኝ የሚያውቁት ነው የሚያደርጉት። አንድ ሰው የሚያደርገው ነገር እንዲቀየር ከፈለገ የሚያውቀውን መቀየር አለበት። የሚያውቀው ነገር ሲቀየር ነው ሰው የሚያደርገው የሚቀየረው። ሰው ምን የሚያክል ነው የሚያስበው ካልሽ የሚያውቀውን የሚያክል ነው የሚያስበው። ሰው እንዲሁ እንዳሰበ ነው እኮ፣ ያሰበውን ነው የሚሆነው። ስለዚህ የምናስበው ነገር እንዲቀየርልን የምናውቀውን ነገር መቀየር፣ የምናውቃቸው ነገሮች እየተቀየሩ ሲመጡ የምናስበው ነገር እየተቀየረ ይመጣል። የምናስበው ነገር ሲቀየር የምናደርገው ይቀየራል። ስለዚህ የሚያደርጉት እንዲቀየር የሚያስቡ አሁን እኛ ሀሳብ የመቀየር ስራ ላይ ነው ያለነው። የሰዎች setup ኣቸው አይምሯቸው የሚያስቡትን ነገር እንዲቀይሩ ሌላ እውቀት ነው የምንሰጠው፣ ሌላ ሀሳብ ነው የምንሰጣቸው። ያ ሀሳብ አይምሯቸውን ይዛል። ስለዚህ ስለ masturbation ሲያስቡ ለካ አጅሬ መጥቶ እየጠየቃቸው ነው፣ ያንን ያውቃሉ። ስለዚህ እኔ አላረግም ነው፣ ይሄም እኔ የምኖርለት ጌታ አለ፣ ሰውነቴ እግዚአብሔር ነው ብለው እንዲመልሱ እውቀት ነው የምንሰጠው። ይህን ሲያውቁ የሚያደርጉት ይቀየራል ማለት ነው እንጂ ኪነ ጥበብ አይደለም። ኪነ ጥበብ የእነሱን ሱሪ የሚያወልቅ ሴጣን የለም።
ውድ ተመልካቾቻችን፣ የእናንተን የተመልካቾቻችን ጥያቄዎች ይዘን ቀርበን ከፓስተር ቸርነት በላይ ጋር እንግዲህ ቆይታ እያደረግን እንገኛለን። ካፍታ ቆይታ በኋላ ተመልሰን ካፍታ ቆይታ በኋላ ተመልሰን መጥተናል። ወደ ጥያቄ ያመራለሁኝ። ሰሞኑን እንግዲህ ጌታ የረዳቸው ወንድሞቻችን በርከክ እያሉ የታገቢኛለሽ ወይ ጥያቄ እያቀረቡ ነው ያሉት። እንግዲህ እያየን ነው። ከዛ የተነሳ ብዙ ጥያቄዎች ወደ እኔ መጥተዋል ማለት ነው። እሱ ላይ መሰራት አለበት የሚለውን ደግሞ አመንኩኝና ይዤ መጥቻለሁኝ። ግን መጀመሪያ ላይ እንግዲህ ሌሎች ጥያቄዎቹን ከመነሳት በፊት እጮኝነት በአዲስ ኪዳንና በብሉይ ኪዳን ምን ይመስላል?
ብዙ አናይም። መጽሐፍ ቅዱስ ላይ የተወሰነ ነው የምናየው። በብሉይ ኪዳን ላይ እጮኝነት በቤተሰብ ነው የሚመሰረተው። ወላጆች ናቸው ለልጆቻቸው፣ ልጅ ወላጅ ከወላጅ ነው ግንኙነት የሚያደርገው። ወላጆች ናቸው እከሌን ማግባት አለበት ብለው የሚመርጡት። ከወላጅ ፈቃድ ውጭ የሆኑት ብዙ ጊዜ ወላጆቻቸው የሚያዝኑባቸው ሰዎች ናቸው። እዚህ መጽሐፍ ቅዱስ ወላጆች ለልጆቻቸው እጮኛ፣ ለልጆቻቸው ትዳር ይመርጡ ነበር። በብሉይ ኪዳን የነበረውን በዘባው የነበረው እንደሱ ነው። እንግዲህ እና አብርሃም ዘመን ጋር ስትመጪ የነበረው እሱ ነው። ለልጁ ሚስት እሱ ነው። ሂድና ከዛ ሀገር ዘመዶቼ የኛ ከሆኑት ሰዎች ብሎ ይመርጥ ነበር። ጥሩ ነበር። ብዙ ዘመን በሱ ነው ብዙ ወላጆች ለልጆቻቸው ትዳር ይመርጡ የነበረው። ያው ዘመን እየተቀየረ ሲመጣ እየቀጠነ መጥቶ ብዙ ወላጅ ያው ዘረኛ ሆነና የኔን ዘር ካልሆነ ምናምን። እኛም ሀገር እኮ እኔ ነፍስ እስከማቅበት ጊዜ ድረስ ነበረ። ወላጆች ናቸው ለልጆቻቸው የከሌ ልጅ ጠጅ ቤት ቃል ይገባባሉ። ልጅ ለልጄ ምናምን ተባብለው ምናምን ነው። በወላጅ ነው። ልጅ ምን ያውቃል? አሁን የገጠሪቱም የኢትዮጵያ ክፍል ስትመለከች ወላጆች ናቸው ለልጆቻቸው ትዳር ልጆች አያስቡ፣ ወላጆች ናቸው እከሌን እከሌ ማግባት አለበት ብለው የሚመርጡት የነበረው። ይሄ ከድሮም ዘመን ጀምሮ የነበረ ባህል መጽሐፍ ቅዱስ ላይ ያለም ስለነበረ ማለት ነው። አዲስ ኪዳን ጋር ብዙ አናይም። አንድ ነው ምናልባት አዲስ ኪዳን ጋርም አይደለም፣ መግቢያው ላይ የዮሴፍና የማርያም እጮኝነትን ነው የምናየው። እነሱም ያው የ family ጉዳይ ነው። ምንም ሌላ በአይሁድ ስርዓት እንደሱ ነው፣ ቤተሰብ ነው እዛም ጋር ያለው ግን በቃ ልዩ የሆነ ነበረ እጮኝነት አለ። አዲስ ኪዳን ጋር ብዙም አናገኝም። ብሉይ ኪዳን ላይ ግን ነበሩ፣ ልጆች ይታጫሉ። ለምሳሌ ይሁዳ ለልጁ የታጨችው ትዕማር አርግዛ ተገኘች ሲባል ኧረ ጉድ ተብሎ ሰው surprise ይሆን ነበረ። ምክንያቱም ከጋብቻ በፊት እርግዝና ማይጠበቅ ስለሆነ። እና ይሄ ነው እንግዲህ ብሉይ ኪዳን ላይ ይሄ የነበረው። እዚህ ጋር ደግሞ ስንመጣ፣ አሁን እኛ ያለንበት ዘመን ጋር ስንመጣ ደግሞ እጮኝነት በጣም ቀጥኗል። ምናልባት አሁን እንዳነሳሽው ማለት ነው ብዙ ሰዎች እጮኝነትን ያጮሁታል። እጮኝነት ያለ ስሙ ስም ይሰጡታል። እጮኝነት ትዳር አይደለም። እጮኝነትን የሚጮህ አይደለም። እጮኝነት በሚስጥር ቢያዝ ነው። ሰው እጮኛ ሲያጭ መጀመሪያ ለራሱ ካጨ በኋላ ቅርብ ያለ በጣም የሚቀርቡት ሚስጥር ጠባቂ አንድ ሰው እንዲያውቅ ነው የሚደረገውና ቢደረግ በጣም ጥሩ የሚባለው እሱ ነው። እጮኝነት የሚጮህ አይደለም። እጩ ማለት እኮ ወደፊት ሙሽራ ለመሆን የታጨ፣ ከዛ ሀሳቡን እያቀረበ ያለ ማለት ነው እኮ። ገና ውድቅ ሊደረግ ይችላል። እጮኝነት ሊቀየር ይችላል። እጮኝነት ሊቀየር ይችላል። በሙቀት 9ኛ ክፍል ጀምረሽው የሚያልቅ አይደለም። ታያለሽ፣ የማይሆን ከሆነ አይሆንም። ሲቀጥል እድሜ የሚባልም ነገር አለ። በኢትዮጵያ ቤተሰብ ሕግ ላይ እኮ የወጣ ነገር አለ። 18 ዓመት በታች አይቻልም። እድሜ የሚባልም ነገር አለ። ከዛ በኋላ ደግሞ የሚጠያዩበት የሚጠናኑበት ነው። በመሀል ካልሆነ የሚቆም ነገር ነው ማለት ነው። እጮኝነት አልጋ ላይ የሚወጣ አይደለም። እጮኝነት መነካካት የለውም፣ ያለፈ ነገር የለውም። እጮኝነት ከተጫጭተው አንዱ አንዱን ሀሳብ እያቀረበ ያለበት፣ ሲለያዩ በሰላም የሚለያዩበት። እኛ ሀገር ያለው እጮኝነት ገና ተጠያየቁ፣ ተያዩ ምናምን እጮኛ ምናምን ተያይዘው አልጋ ላይ ነው የሚሄዱት። ከዛ እኔ ያገባሻለሁ፣ ይህ ሙቀቱ አለ፣ ግለቱ አለ፣ በዛ ግርግር የሆነ ነገር happen ያደርጋል። ከዛ በኋላ ሲቆም አገር ሁሉ፣ ሲጀምሩትም አገር ሁሉ ያየዋል። ሲቆምም ሰው ምን ይለኛል የሚል ፍርሃት አለ። በየተዘጋባቸው በየቤቱ ብዙ ወጣቶች አሉ። ከሀገር የለቀቁ በእፍረት ይዟቸው ብዙ ሰዎች አሉ። እና እንግዲህ ብሉይ ኪዳን በቤተሰብ የነበረ ነገር ነው። አዲስ ኪዳን ጋር ሲመጣ በጣም በንጽህና የሚያዝ ነው። እነ ዮሴፍ ቤት እናየዋለን። አሁን ደግሞ ባለንበት ዘመን ደግሞ በአገልግሎትም በስራ የምናየው problem አንዱ ይሄ ነው። ብዙ ሰዎች abuse እያደረጉት ነው። የማይደረግ ነገር እያደረጉት ነው። ስለዚህ እጮኛ አለኝ ምናምን የሚሉ ሰዎች ለምንድን ነው አቧራ የሚያጭሱት? እጮኝነት ሊቀር ይችላል። በማንኛውም ሰዓት በቃ አጭቼሃለሁ ሳይ እንደ ተወዳዳሪ ፓርቲዎች ማለት ነው። አሁን እጩ አሁን ሰሞኑን አምፖል ላይ ምናምን እያሉን አይደል? ይመጣሉ፣ ሀሳባቸውን ይሸጣሉ፣ እናያለን። ከፈለግን እንመርጣለን፣ ካልፈለግን አንመርጣቸው። ለምን አባክ አልመረጥክኝም ብሎ ዱላ ይዞ ይመጣ ካለ በሽተኛ ነው ማለት ነው። እጮኛ ማለት እኮ ይሄ ነው። በቃ መጥቶ ሀሳብ ይሸጣል። Okay አንተ የኔ ባል መሆን አትችልም ሲባል አሲድ ገዝቶ ይመጣ ሰውዬ አይደለም። እንደዚህ አይደል ያለው? እጮኛ ትሆኛለሽ እምቢ ሲል ጩቤ ይዞ ይመጣል። አሁን ይሄ ሰውዬ ሚስት ነው የፈለገው፣ በግ ነው የፈለገው፣ የሚያርደው ፍየል ነው የፈለገው? እንዴ እጩ እኮ ማለት ሀሳብ ትሸጪና ከተወደድሽ ትገቢያለሽ፣ ካልተወደድሽ አትገቢም። ስለዚህ እጩ ማለት ሀሳብ የሚሸጥ፣ ስብዕናውን የሚያሳይበት፣ ያለውን quality የሚያሳይበት፣ ፈሪሃ እግዚአብሔሩን የሚያሳይበት፣ ለሰው ሚስት መሆን የምትችልበትን ብቃቷን አቅሟን የምታሳይበት፣ ንጽህናዋን የምታሳይበት፣ ፈሪሃ እግዚአብሔሯን ወንዱም እንደዚሁ የሚያሳይበት፣ ባል የመሆን ብቃቱን ወደፊት ኪዳን የመጠበቅ ሀሳቡን በግልጽ የሚሸጥበት፣ ትምህርቶቹን የሚናገርበት፣ የሚያውቀውን ነገር የሚያወራበት፣ እጮኝነት ላይ serious የሆኑ ባህሪ መጠናናቶች ምናምን የምናደርግበት ነው። Okay አይ ይቅርብኝ፣ እኔ አንተ ባሌ መሆን አትችልም ስትለው ስንት እጮኛ ነው ዛሬ እሺ ብሎ ወደ ቤት የሚሄደው? እንዴት የሁሉ ሸኝቼ ምናምን ነው የሚለው እኮ። የ300 ብር ሞባይል ካርድ በ6 ወር ምናምን በተለያየ ጊዜ የሞላውን እንዴት ገንዘቤን ጨፍጭፈሽ ምናምን ይላል። የሽ ይሄ በጣም ጥንቃቄ። ስለዚህ እጮኛ ነን ምናምን የሚሉ ሰዎች ስነ ስርዓት መያዝ አለባቸው። እጩ ማለት በቃ ታጭቷል፣ ካለፈ ባል ይሆናል፣ ካላለፈ ወደ ቤት ይሄዳል ማለት ነው። እና እኔ ለዚህ በጣም ቆንጆ ምሳሌ ንስር እጮኛ ስትመርጥ በጣም የሚያስገርም ነገር አላት። ታውቃለሽ፣ ከአዕዋፍ ዝርያዎች መካከል በጣም የሚወደድ ነው ንስር አይደል? እኛ ሀገር የለም፣ ጆፌ አሞራ አይደለም። ንስር በጣም የሚገርም በትዳሩ የመጨረሻ ታማኝ ነው። ከፍጥረት መካከል ልዩ የሆነ ፍጡር እሱ ነው። በትዳሩ እስከ ሞት ድረስ የሚኖር። ስታጭ የንስር ሴት ምን እንደምታደርግ ታውቂያለሽ? የምታጨው ወንዱ መጥቶ ሲፈልጋት ዱላ ነገር ትይዝና ባፏ ይዛ ነው የምትወጣው፣ ወይ በእግሯ ይዛ ትወጣለች። አየር ላይ የሆነ ሺህ ጫማ ትወጣና ወንዱ እየፈለገ ነው፣ ፈተና አለው። ከዛ እንጨቱን ድንገት ትለቀዋለች። ተወርውሮ እንጨቱ ሳይወድቅ ሄዶ ቀልቦ ይዞላት ይመጣል። ትቀበለዋለች። ከዛ ደግሞ ሁለት ሶስት አሁንም ከሆነ ጫማ ዝቅ ብላ ድንገት ትለቀዋለች። እሱ ሳይወድቅ ሄዶ ከአንድም ሁለት ሶስቴ check ታደርገውና ካለፈ እንጨቱ ካልወደቀበት ተያይዘው ደመና ውስጥ ይገባሉ። ተያይዘው የሚያስገርም ድምፅ እያወጡ ኪዳን አድርገው ይመለሳሉ። እስከ ህይወታቸው ፍጻሜ ድረስ ባልና ሚስት ሆነው ነው የሚኖሩት። ከወደቀበት ግን I'm sorry ይሄዳል። አግቢኝ እያለ ችክ እያለ በእናትሽ ሀሳብሽን አልቀየርሽም እያለ አይመጣም። ንስር ጨዋ ነው። ከወደቀበት እሷ ምንድን ነው የምትፈትነው መሰለሽ? ዱላውን እሷ ቤት ምንድን ነው ካልሽ የነገ የልጆቿን life ነው የምታስበው። ልጆቻቸውን ሲያሳድጉ ልጆቹ እንዳይወድቁ take care ያደርጋሉ። ሄዱ የነገ ባሏ ዛሬ ትሰራዋለች። የምወልዳቸው ልጆቼን ማሳደግ ይችላሉ። ልጆቼን treat ማድረግ ይችላሉ እንዳይወድቁ። ንስር እንደዚህ ነው መጽሐፍ ግን ንስር እግዚአብሔር በንስር አለ ንስሩ በክንፎቹ በታች እንደሚጋር ሲያለማምድ ልጆቹ እንዳይፈጠፍጥና እንዳይገልባት ገና እጮኝነት ላይ የነገ ቤቷን የምትሰራ ናት ንስር እንጂ ወይኔ ሽቶ ደስ ሲል ምናምን አይባልም። ሽቶ ባል ስለማይሆን ወይኔ ብታየው በስመ አብ ደረቱ ምናምን ያዝገኛል። ይኸውልሽ በጣም ጥንቃቄ የሚፈልግ ነገር ነው። ስለዚህ እጮኝነት ጋር የሚፈተን ነገር አለ። ወንዱም ይፈተናል፣ ሴቷ ትፈተናለች። ምን አይነት እናት ነው የፈለገው check ያርግ። አሁን ዘሎ ሱሪ ማውለቅ ጋር ከመሄዱ በፊት እናት ትሆናለች ወይ? አሁን ዛሬ ከኔ ጋር walk ማድረገው አይደለም፣ ነገ እናት ትሆን የልጆቼ እናት ትሆናለች፣ ኃላፊነት መሸከም ትችላለች ወይ? Matured አድርጋለች ወይ? ስለ ትዳር ገብቷታል ወይ? እሱን check ያርግ። በወሬው እጮኝነት ላይ እኮ ቁጭ ብሎ public እያወሩ ይሄን ነው እኮ check የሚያደርጉት። ሴቷም እንደዚህ ለልጅ ልጅ አልወድም ወይኔ ንፍጣም ስጠላ የሚል ሰውዬ ለምን ታገባለች? የኔ ጓደኛ ይገርማል ልጅ አይወድም ምናምን ትላለች እንዴ? ይቅርባት በቃ ነገ ልጆቿን እኮ የሚያስለቅስ ሰውዬ ነው ማለት ነው። እኔ ልጅ አልወድም በእናትሽ ልጅ ልጅ ድምፅ ደስ አይለኝም አለ። ይህን ሰውዬ በካርቶን ቀይ ሰታ ነው መሸኘት ያለባት። እሷም እንደዚህ እኔ በጣም ልጅ አልወድም ምትል ከሆነ እናት መሆን አትችልም ማለት ነው። እጩ ጋር አሁን ምንድን ነው የምንመርጠው? ቴሌቪዥን እያየን መጥተው ሲያወሩልን ይሄ ሰውዬ ለልጆቼ ነገ ሀገር መስራት ይችላል አይደለም ነው። አለመምረጥም መብታችን።
እንግዲህ ተንበርክኮ ታገቢኛለሽ ወይ የሚል ጥያቄ ይጠይቃልና ከዚህ የተነሳ ጥያቄያቸው ምንድን ነው? የትኛው ይቀላል? ማግባት ነው ማጨት ነው? ከሳምንት በኋላ ከ15 ቀን በኋላ እንጋባለን አይነት ነገር ነው ወይንስ ደግሞ ገና የእጮኝነቱን የትውውቁን የመተያያውን ጊዜ ለማድረግ ነው promise እየገቡ ያሉት? ይሄ እንዴት ይታያል የሚል ህሳቤ ነው ያለው ማለት ነው። እና እስኪ በዚህ ላይ የምትለው ነገር ካለ ሌሎችም አሉ ጥያቄዎች።
የትኛው ይቀላል ከሆነ ተንበርክኮ ማድረግ ነው ቀላሉ። የትኛው ልክ ነው ከሆነ ግን ልኩ ጋብቻ ጋር ሄዶ የጋብቻው ቀን ላይ ተንበርክኮ እኛ ፊት እግዚአብሔር ፊት ቢያደርግ ነው የሚሻለው። ትክክሉ ይሄኛው ነው። ቀላሉ ግን ይሄ ነው።
እንደ ሰው
እንደ ሰው ቀላል፣ አዎ ቀላል ምንድን ነው ካልሽኝ ቀላል ይሄ ነው። ሻይ ቤት ጓደኞቹን ጠርቶ ብርክክ ማለት እኮ። ከዛ በኋላ ምንድን ነው ምንድን ነው የተፈለገው ነው፣ ምን ለማድረግ ነው ነው። ትዳር አይደለም ብለናል። እጮኝነት ትዳር አይደለም። የምን ማጮህ ነው? መቆም ይችላል ወይ እሱ ነገር? ነገ አይታ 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 ሀሳቡን አልፈልግም ብትል መቆም ይችላል ወይ? አይቶ ይሄ አልፈልግም ቢል መቆም ይችላል ወይ? መቆም ይችላል። የማይቀየር የስራ ዘርፍ ትዳር ብቻ ነው። እጮኝነት ይቀየራል። አሁን እየተንበረከኩ ጋብቻ ሳይታሰብ እየተንበረከኩ አበባ በትነው የሆነ ቀጫጭን ብርጭቆ አድርገው ቀይ ለብሰው ሽር ብትን ብለው ተንበርክኮ ምንድን ነው የተፈለገው? እጮኝነት ትዳር አይደለም፣ አልጋ ላይ አይሄድም። በእርግጥ የዛ ዕለት ወደ ቤት ነው የሚመለሱት? በእርግጥ እሱ ነገር መቆም ይችላል ወይ? ነገ ባይሆን መቆም ይችላል ወይ? ሰዎችን የማይሆን ግዴታ ውስጥ አይጥልም ወይስ? ማጯጯህ ምን ያስፈልጋል? ምንድን ነው የተቸኮለበት ምክንያት? እጮኝነት መጀመሪያ ሰዎቹ ይስማማሉ። አንድ ሚስጥረኛ ሰዎች መሀል ያደርጋሉ። ከዛ ያዩታል። ሀሳብ ይሸጣል፣ ሀሳብ ይሸጣል። ከተስማሙ ቀደም ብለው ለቤተ ክርስቲያን ማሳወቅ፣ በደብዳቤ የሚሆን በአካል ሄደው መንገር። ከዛ ቤተ ክርስቲያን ደግሞ ታይና ጥያቄ አለ። አሁን እኛ ጋር interview የሚባል ነገር አለ። Approve ታደርጋለች። ልክ ካየች በኋላ ሄዶ HIV test አድርጉ ትላለች። የሚያልፍ ከሆነ እጮኝነቱ HIV test ያደርጋሉ። የጤንነታቸው ምርመራ የሚባል ነገር አለ። ከዛ ደግሞ ለቤተሰብ ያሳውቃሉ አይደል? ከዛ ደግሞ መጋቢያ ጊዜያቸውን decide ያደርጋሉ። Decide ለቤተ ክርስቲያንም ይነግራሉ፣ decide ያደርጋሉ። ከዛ ጋብቻ ትምህርት ይማራሉ። ከዛን ወደ ጋብቻ የሚሄዱት እንጂ ተንበርክኮ ቀለበት ማድረግ ይሄ ሚስት ሚስትኛ ለመጫወት ነው። አገር በቃ ችግር የለውም እጮኛውን engage ስላደረገ የሆነ ሆቴል ገብቶ አድሮ ሻወር ወስዶ መውጣት ይቻላል ወይ እያሉን ነው ወይ?